ወረሕመቱላሂ ወበረካቱ። ዛሬ አንድ ታሪክ ላካፍላችሁ እስኪ፣ በጣም ስለገረመኝ። የታሪኩ ባለቤት እንዲህ ይላል። ልጅ ነበረኝ፣ 14 አመት በእስር ተፈርዶበታል። እና ይሄ ልጅ በጣም የሐራም አይነቶችን ይሰራ ነበረ። ዝሙት ሰርቷል፣ ሙኸደራት ይጠጣ ነበረ፣ ያጨስ ነበረ። በጣም ብዙ የእንትኑ በሻሪያ የሚገኙትን ሰዎችን ይደበድብ ነበረ። በጣም የሙጅሪሞች ሙጅሪም ነበረ። በጣም መጥፎ ስራዎችን ይሰራ ነበረ እና ተው ብለው ተው ብለው ተው ብለው እምቢ አለኛል። መጨረሻ ላይ በምድር ላይ አጥፊ ተብሎ ሊገደል የሚገባው ሰው እስከ መሆን የደረሰበት ሁኔታ ነበረ እና ከዛ መጨረሻ ላይ ግን አዘኑለት እና 14 ዓመት ተፈረደበትና እስር ቤት ገባ። ከዛ በኋላ ከእስር ቤት ተውበት አደረገ ማለት ነው። ትክክለኛ ተውበትን አደረገ። ወደ አላህ ሱብሓነሁ ወተዓላ ተመለሰ። ከዛ በኋላ ምንድነው ያደረገው? 14 ዓመቱን ጨርሶ ቤተሰቦቹ በዛን ሰዓት አይጠይቁትም ነበረ፣ ዙሮ አያዩትም ነበረ ምናምን፣ already ተረስቷል። ከዛ አባቱ መስጂድ ሆኖ መጣና እግሩን እጁን ሁሉ ነገሩን ይስማል። እንዴ ምንድን ነው ማነህ ምናምን ይለዋል። ከዛ በኋላ በንደር ነኝ ይለዋል። በንደር ነው ስሙ ልጁ ማለት ነው። እና ከዛ በኋላ በንደር ነኝ ሲለው ምንድን ነው ያለው? ለምን ፈቱህ? አላህ ይርገማቸው፣ ለምን ፈቱህኝ? ለምን እንዴት ይለቁሃል? ምናምን አለው ማለት ነው። ከዛ በኋላ ያ አባቴ ሆይ እኔ ወደ አላህ ሱብሓነሁ ወተዓላ ትክክለኛ ተውበት ተውብቻለሁ። በፊት አንተን ተውብቻለሁ እያልኩህ ትክክለኛ ተውበት አልነበረም። ለኻሊቄ ሳይሆን ለአላህ ሱብሓነሁ ወተዓላ ሳይሆን ለፍጥረታት ነበረ ተውበት የማደርገው። አሁን ግን ለአላህ ብዬ ተውበት አድርጌያለሁኝ እና ከሲጅኑ ወይም ደግሞ ምንድነው ከእስር ቤቱ ውስጥ ኻጢብ ነበርኩኝ። እንትን ዳዕዋ አደርግላቸው ነበረ። ሐፊዘል ቁርአን ሁኛለሁ። ቁርአንን ሙሉ በሙሉ ሸምድጄ ነው የወጣሁትኝ እና ተውበት አድርጌያለሁ፣ ወደ አላህ ተመልሻለሁ ምናምን ብሎ ለአባቱ ይነግረዋል። አባቱ በጣም ተደሰተና አቀፈውና ለቀሰ። ከዛ ወደ እናትህ ሂድ፣ ምክንያቱም እናትህ አንተ ከታሰርክ ጀምሮ እያለቀሰች ነው፣ ፍራሽ ላይ ነው ያለችው፣ በጣም ተጎድታለች እና ወደ እናትህ ሂድ አለችው። ከዛ በኋላ አባትየው እንደነገርኳችሁ ቅድም ወዲያው ሲመጣ አላወቀው ማነህ እስከ ማለት ደርሶ ነበር። እናቱ ግን ገና ከበር ሲገባ ነው ያወቀችው ማለት ነው። አሰላሙ አለይኩም ሲል ድምፁ ስትሰማ ሰውነቱ እንዳለ ተቀይሮ ሼክ ሆኖ ምናምን ነው የመጣውና ገና ስታዩ በንደር አለች ማለት ነው። እና ማልቀስ ጀመረች፣ ልጄ እያለች ማልቀስ ጀመረች። ከዛ መጨረሻ ላይ በጣም ደስ አለች። እኔ ካሁን በኋላ አንቺን እያገለገልኩ ነው የምኖረው፣ ቤተሰቦች ቢር ልዋሊደይን ለእናንተ እኖራለሁ አላቸው ማለት ነው። ከዛ በኋላ ይህ ሰው መርከዝ ከፈተ፣ ትልቅ መርከዝ ከፈተ። እንደዚሁም ደግሞ ቁርአን የሚታፈዝበት መርከዞችን እንደዚሁም ደግሞ ሙሉ እንትን ከፈተ፣ መስጂድ አሰራ። ከዛ በኋላ የዛ መስጂድ ኢማም እና የመርከዙ ዋና ኃላፊ ሆነ ማለት ነው። ከዛ ብዙዎችን የሚያቀራ፣ ብዙዎችን እንደገና ደግሞ ኹጥባ የሚያደርግ ምናምን ትልቅ ሼክ ሆነ ማለት ነው። ሱብሃነላህ። ከዛ መጨረሻ ላይ በዚህ ይጠናቀቃል። ከዛ ምንድነው ያለው መጨረሻ ላይ የታሪኩ ተራኪ? ዘጠኝ ልጆች አሉኝ። እነዚህ ዘጠኝ ልጆች ሁላቸውም ቢሞቱ ምናልባት ላልጎዳ እችላለሁ። በንደር ከሞተ ግን እጎዳለሁ እና አላህ ከእርሱ በፊት ያድርገኝ እስከ ማለት ደርሷል። ማለት በጣም ቢርል ዋሊደይን የሚባለውን ነገር እየፈጸመ ነው ያለው ብሎ ተናገረ ማለት ነው። ከዚህ ታሪክ ምንድን ነው የምንማረው? እንግዲህ እንደምትመለከቱት ልጁ ትልቅ ነው። ከዛ ከእንትን ከማለቱ በፊት በጣም ብዙ ጊዜያቶችን መጥፎ ነገራቶችን በመስራት አሳልፏል። እንደገና ደግሞ 14 ዓመት ቀላል ነገር አይደለም ከእድሜያችሁ መቀነስ እና 14 ዓመት ሙሉ ታስሯል። ነገር ግን እዛ ውስጥ መከራ ውስጥ ራሱ ሆኖ ራሱን ማግኘት፣ ተውበት ማድረግ፣ ወደ አላህ ሱብሓነሁ ወተዓላ መመለስ እንደሚቻል ሁለት ነገራቶችን ነው የምንማረው። አንደኛ ወንጀልን በአጠቃላይ አላህ ሱብሓነሁ ወተዓላ እንደሚምር፣ ሁለተኛ ደግሞ ምንም ቦታ ላይ ብንሆን ተስፋ መቁረጥ እንደሌለብን፣ ዛሬ ቢከብደን፣ ቁርአን ቢከብደን፣ ዛሬ ወንጀል ላይ ብንሆን፣ ዛሬ ምንም ላይ ብንሆን ነገ የተሻለ ቦታ ላይ እንደምንደርስ ማመን አለብን ማለት ነው። አሁን ይሄ ልጅ በቃ እንትን አለ፣ አላህ ሱብሓነሁ ወተዓላን አመፀ፣ ራሱን በደለ። ነገር ግን ተውበት አድርጎ ወደ አላህ ተመለሰ። አላህ ሱብሓነሁ ወተዓላ በእጥፍ እጥፍ እጥፍ አድርጎ መነዳው ማለት ነው። እና ቤተሰቦቹም እስከሚንሰፈሰፉለት ድረስ ተመልከቱና በጣም ደስ የሚል ነገር ነው። አምላካችን አላህ ሱብሓነሁ ወተዓላ ቁል ያ ዒባዲ፣ እናንተ ባሮቼ ሆይ፣ በላቸው ለባሮች አለ፣ الذين أسرفوا على أنفسهم እነዚያ በነፍሶቻቸው ድንበር ያለፉ ባሮች አለ። እና ባሮች እነዚያ ሙሰሉን አላለም። ገብቷቸዋል። እነዛ ዘካን የሚሰጡት የሚጾሙት ምናምን ብሎ አይደለም የተናገረው። أسرفوا على أنفسهم በነፍሶቻቸው ድንበር ያለፉ ባሮቼ ብሎ ነው የተናገረው። ከዛ ምንድን ነው? لا تقنطوا من رحمة الله ከአላህ እዝነት ተስፋ እንዳትቆርጡ። አሁን ይሄ ሰውዬ ተስፋ ሳይቆርጥ ወደ አላህ سبحانه وتعالى ተመለሰ። አላህ ወንጀሉን በአጠቃላይ ምሮ በተሻለ ነገር ተካው። إن الله يغفر الذنوب جميعا አላህ سبحانه وتعالى ወንጀልን በአጠቃላይ ይምራል። إنه هو الغفور الرحيم እርሱ እኮ መሀሪ አዛኙ ነውና። በሌላም አንቀጽ አምላካችን إنما التوبة على الله በአላህ ላይ እኮ ጸጸትን መቀበል للذين يعملون السوء بجهالة እነዛ ወንጀልን ኃጢአትን በጅህልና ወይም ደግሞ ባለማወቅ የሚሰሩት ሰዎች ثم يتوبون من قريب ከዛ ቶሎ ብለው ወደ አላህ سبحانه وتعالى የሚመለሱ ተውበት የሚያደርጉትን ሰዎች አለ فأولئك يتوب الله عليهم አላህ سبحانه وتعالى እነዚህ ሰዎች ወንጀላቸውን ቢጸጸቱ ወንጀላቸውን ይቅር ይላቸዋል አለ። وكان الله عليما حكيما አላህ سبحانه وتعالى አዋቂና ጥበበኛ ነው እያለ እየተናገረ ነው። ተውበት አንዴ ካሄደ ካለቀ በኋላ ምን ነገ ልተውበት ምናምን ብንል ምንም ፋይዳ የለውም። ቶሎ ብለን ነው መተውበት ያለብን። አላህ سبحانه وتعالى ቀጥሎ አንቀጹ ላይ ምንድን ነው የሚለው? وليست التوبة للذين يعملون السيئات حتى إذا حضر أحدهم الموت قال إني تبت الآن አሁን ተውብቻለሁ፣ ሞት ሲመጣበት ገርገራ ላይ ሲደርስ አሁን ተውብቻለሁ ካለ والذين يموتون وهم كفار እነሱ ከሃዲ ሆነው ከሞቱ فأولئك أعتدنا لهم عذابا أليما ለነዛ ሰዎች አሳማሚ የሆነ ቅጣት አዘጋጅተንላቸዋል ይላልና ቶሎ ብለን ወደ አላህ سبحانه وتعالى ልንተውብት ወደ አላህ سبحانه وتعالى ልንመለስ ይላል። إلا من تاب وآمن وعمل صالحا فأولئك يدخلون الجنة አለ አምላካችን አላህ። إلا من تاب ተውበት ያደረገ وآمن ያመነ وعمل صالحا መልካምን የሰራ فأولئك እነዛ ሰዎች አለ يدخلون الجنة ጀነትን ይገባሉ፣ ولا يظلمون شيئا ምንም ነገር አይበደሉም እያለ አምላካችን አላህ سبحانه وتعالى ይናገራል። እና وسارعوا إلى مغفرة من ربكم وجنة عرضها السماوات والأرض أعدت للمتقين። ስለዚህ وسارعوا ተቻኮሉ፣ ቶሎ ብለን ተውበት እናድርግ፣ ወደ አላህ سبحانه وتعالى እንመለስ። والذين إذا فعلوا فاحشة أو ظلموا أنفسهم ذكروا الله እነዛ ፋሒሻ ወይም ደግሞ መጥፎ ነገር ከሰሩ በኋላ ነፍሶቻቸውን ከበደሉ በኋላ ቶሎ ብለው አላህ سبحانه وتعالى ን ያስታውሳሉ። فاستغفروا لذنوبهم ለወንጀላቸው ደግሞ ምህረትን ይጠይቃሉ። ومن يغفر الذنوب إلا الله ከአላህ ውጭ ወንጀልን የሚምር ማን አለ? ولم يصروا على ما فعلوا وهم يعلمون እያለ አምላካችን አላህ سبحانه وتعالى ይናገራልና በምንችለው አቅም ወደ አላህ سبحانه وتعالى ልንመለስ ቶሎ ብለን ተውበት ልናደርግና ልንቶብት ወደ አላህ سبحانه وتعالى ልንመለስ ራሳችንን ልንገዛ ይገባል። ከታሪኩ ጥሩ ነገር ተምራችኋል ብዬ አስባለሁ።
ቁርአን ላይ በጣም የምገረምበትን ነገር ልንገራችሁ። አላህ سبحانه وتعالى መጀመሪያ ቁርአንን ሲከፍተው ቁርአንን ሲያወርደው መጀመሪያ የጀመረው በአንብብ ነው፣ በእውቀት ማለት ነው። اقرأ باسم ربك الذي خلق፣ ያ ሁሉም በፈጠረ ጌታ አምላክህ ስም አንብብ በሚል ጀመረው። እንድታነቡ አላህ سبحانه وتعالى ን ይበልጥ እንድታውቁት፣ ይበልጥ ነቢያቶችን እንድታውቁ፣ ይበልጥ እስልምና እንድታውቁ፣ ይበልጥ ዱንያውን አኸራውንም ምን አይነት እንደሆነ እንድታውቁ ማንበብ አንብብ እወቅ በሚል አምላክ አላህ سبحانه وتعالى አወረደ ማለት ነው። መጨረሻ የዘጋው ደግሞ በምን ይመስላችኋል? በተቅዋ አላህ سبحانه وتعالى ፍሩ በሚል ሱረቱል በቀራ ምዕራፍ 2 ከቁጥር 278 እና ሱረቱል በቀራ ምዕራፍ 2 ከቁጥር 281 ያለው የቁርአን አንቀጽ ነው መጨረሻ የወረዱ በዑለሞች ስምምነት። ምንድን ነው የሚለው? يا أيها الذين آمنوا እናንተ ያመናችሁ ሰዎች ሆይ اتقوا الله አላህን ፍሩ፣ وذروا ما بقي من الربا إن كنتم مؤمنين ከአራጣም የቀረውን ተው አማኞች እንደሆናችሁ ተጠንቀቁትም አለ አምላካችን አላህ። በሁለተኛው የቁርአን አንቀጽ ደግሞ واتقوا يوما ترجعون فيه إلى الله ያችን ቀን ፍሯት አለ አምላክ አላህ سبحانه وتعالى። ترجعون فيه إلى الله ወደ አላህ سبحانه وتعالى የምትመለሱባትን ቀን ፍሩ። ثم توفى كل نفس بما كسبت ሁሉም ነፍስ ደግሞ በሰራችው ስራ የምትመነዳበት ቀን ማለት ነው። وهم لا يظلمون እነሱ ጥቂት የትንኝ ክንፋን ያክል እንኳን የማይበደሉበትን ቀን ፍሩ እያለ አምላካችን አላህ سبحانه وتعالى ይናገራል።
በእውቀት ጀመረው፣ ኢቅራ አንብብ ተገንዘብ በሚል ጀመረው፣ በተቅዋ ዘጋው። ልክ ቁርአን ላይ አላህ ስብሐነ ወተዓላ እንዳለው ኢነማ የኽሻ ላሁ ሚን ዒባዲሂ አልዑለማ እንዳለው፣ እነዛ የአላህ ስብሐነ ወተዓላ ይበልጥ የሚፈሩትኝ አዋቂዎቹ ናቸው ብሏል። እና ምንድነው እዚህ ጋር የምንገነዘበው? እውቀት ላይ እንድንበረታና እንደዚሁም ደግሞ አላህን መፍራት ላይ እንድንበረታ፣ እውቀትና አላህን መፍራት ሁለታቸው የተቆራኙ ነገራቶች እንደሆኑና ይበልጥ አዋቂ ስትሆኑ ይበልጥ ጀለ ጀላሉን የዓለማቱን ጌታ የአምላካችን አላህ ስብሐነ ወተዓላን እንድትፈሩ ያደርጋችኋልና አላህ ተቅዋን ከሰጣቸው ያድርገን። አላህ ስብሐነ ወተዓላ ሱረቱል ሐሽር ላይ ያ አዩሃ ለዚነ አመኑ፣ እናንተ ያመናችሁ ሰዎች ሆይ፣ እተቁላህ አላህን ፍሩ፣ ወልተንዙር ነፍሱን ማ ቀደመት ሊገድ ካለ በኋላ አሁንም ወተቁላህ አላህን ፍሩ፣ ኢነላህ ኸቢሩን ቢማ ተዕመሉን። በቃ አለ አይደል ተቅዋ የሚባለው ነገር ቁርአን ላይ በጣም ብዙ ቦታዎች ላይ ነው የተጠቀሰውና እተቁላህ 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 ያኔ አላህ ስብሐነ ወተዓላን ይበልጥ እንድንጠነቀቀው ይበልጥ እንድንፈራው ያዘጋጅናልና አላህ ስብሐነ ወተዓላን ከሚፈሩት ትክክለኛ የአላህ ስብሐነ ወተዓላ ባሮች ያድርገን። አላህ ያሕፍዝኩም። ሰላም።